ካባ ውስጥ እየገቡ ሟቾች ደማቸው ደመከልብ እየሆነ፣ ቤተሰቦች ፍርድ አጥተው፣ እናቶች ማቅ ለብሰው እያለቀሱ፣ እናንተ እዚህ ታጣቂ የምትደግፉትን ፓርቲ የመከላከል ስራ justify ለማድረግ ይሄ መቆም አለበት። ይሄ in fact በሟች ቤተሰቦች መቀለድም ነው። ፍርድ ያስፈልጋል ነው እንጂ እኔ ፓርቲያችሁን እንድትከላከሉ አይደለም። እንዴት ነው የሚከላከለው? የህዝብን ሰላምና ደህንነት ለመጠበቅ የተመረጠው መንግስት ኃላፊነቱን መውሰድ አለበት። የኦነግ ስም ይጠፋል፣ የፋኖ ስም ይጠፋል። ለምን ሺህ ጊዜ ስማቸው የጠፋ ሲጠፋ ብሎ ሲጠፋ አለው? ዜጎች ናቸው እኮ እየሞቱ ያሉት። የኦነግንና የፋኖ
አንተን መጠየቅ እችላለሁ ቴዲ? እኔ እሺ።
እናት የበለጠ የምትታመን አለች። ልጇን ያጣች ፋኖ ነው ብላለች። እኔ እዛ የለውም፣ ግን የእናቷን ስለምሰማ I believe still ፋኖ እንዳደረገ ነው የማምነው።
አንቺ ፋኖ በቃ ፋኖን ያደረገው ብለሽ ነው የምታምኚው። ይሄ መብትሽ ነው።
እናቷ ስለሰማው አምናለሁ እንደዛ። ለምን?
በተመሳሳይ ደግሞ ኦሮምኛ የሚናገሩ ደግሞ ሌሎች ሰዎች ያስገደለን መንግስት ነው ብለዋል።
ቴዲ፣ ተገርፈዋል እኮ።
አይ እሱ ሌላ ነገር ነው። ስለተገረፉ ነው ይኸውላችሁ አይታችሁ።
Yeah, they have three የተለያየ three interview አላቸው።
እስቲ
እንግዲህ መንግስት እኮ አስሯቸዋል ሰዎቹን። ቴዲ፣ ለምን በዛ ደረጃ እናወራ? መንግስት እኮ መግለጫ ስለሰጡ አስሯቸዋል። ቴዲ።
አንዴ እንደዛ አይደለም እኮ አንዴ።
ፋኖ እኮ አይደለም ያሰራቸው፣ መንግስት አስሯቸዋል። አሁን ለምን አጋለጣችሁ ብሎ።
እሱንም
ፋኖ ገደላቸው፣ መንግስት አሰራቸው።
ለምንድን ነው ፋኖ ከገደላቸው፣ ፋኖ ገደለን ስላሉ ለምንድን ነው መንግስት የሚያስራቸው? It don't make no sense.
Listen, we're not here to debate. What I hear is what I respond. And I stand on that firm. I believe the mother of the child more than anybody else. እኔ ፋኖ እኮ ጥሩ ነገር ካደረገ I have no problem with them.
አንዴ ረሺዳ mute አድርጊ፣ mute አድርጊ። ዩናይትድ አማራ 2 ደቂቃ ነው። ባለቀ ሰዓት መዝጊያ ፕሮግራም ስለሆነ እንጂ አንዱ እያወራ እያለ ጥልቅ ብላችሁ የምትገቡ ሰዎች ካላችሁ ታውቃላችሁ። እኔ በጣም መብረቃዊ ጥቃት ነው የምፈጽምባችሁ። ለህዝብ ጆሮ ስል አወርዳችኋለሁ። አሁን ይሄ ያለቀ ሰዓት ስለሆነ crosstalk እናድርግ ብዬ ነው። ግን ካወራን አይቀር፣ ጊዜ ከሰዋን አይቀር እስኪ ህዝብ ምን እንደምናወራ ያድምጥ። መጀመሪያ ምንድን ነው እያወራ ነው ያለው? ማን ምን እያለ ነው? ዩናይትድ አማራ 2 ደቂቃ ልስጥና ከዛ ወደ ረሽዳ ሁለት ሁለት ደቂቃ ስቻችሁ አሰናብታችኋለሁ።
እሺ፣ እኔ ፍትህ ጠይቃለሁ። አንድ ዙር አልፎኛል፣ እኔም ጠይቃለሁ። አሁንም ቢሆን ሰፊ እድል ሰጥታታል። እኔ 66 ቁጥር አስቀያሚ ነው ሲባል ሰምቼ ነበር። ዛሬ አረጋገጥኩ ለመናገርና በ66 ዓመቱ ሰው እንዲህ አይነት ጥላቻ ውስጥ የተዘፈቀ ሰው ማየት ራሱ በጣም የሚገርም። አንደኛ አሁን ይሄ ተገደለ አልተገደለ የሚለው ክርክር ውስጥ ልገባ አይደለም። በገብረ ጉራቻና በደራ መካከል ያለው ኪሎ ሜትር የ70 ኪሎ ሜትር ልዩነት አለ። እነሱ ተገደለ ብሎ ያመጡት ደራ፣ ልጁ ተገደለ የተባለው ገብረ ጉራቻ ነው። ፍጹም እኮ ነው አይምሯቸው በትክክል እኮ እንዲያው አጥንተ ድራማውን ስትሰራ እንኳን በትክክል መስራት ነበረባቸው ድራማውን ለመስራት። እንደው ይሄ ተራ ነገር እኛ ልናወራው ስላልፈለግን ነው እንጂ የእነኚህ ሰዎች ድራማ በጣም በጣም አሳፋሪ ነው። ፋኖ ገረፋቸው፣ ፋኖ ያን አካባቢ ያስተዳድረዋል ገብረ ጉራቻ አሳፋሪ ነው። Anyway፣ እኔ ወደ ቅድም ወደኛው ነገር ልምጣ ቴዲ። በዋነኝነት እኛ ትግላችን የምንታገለው ለእነኚህ ሰዎች መልስ ለመስጠት ሳይሆን ህልውናችን ለማስከበር ነው። ቅድም እንደተባለው ፍትህ ማረጋገጥ የሚቻለው አሁን ባለው ሁኔታ እኔ የሄግ የብልጽግና ሰዎች ሶስት ሰዎች ሁለት ሰዎች ፍርድ ቤት ቢቀርቡ ምንም እርካታ የለኝም። Because በሁለት ሰውና በሶስት ሰው የተፈጸመ ብቻ ስላልሆነ በአማራ ህዝብ ላይ የተፈጸመው ግፍ በርካታ ወንጀለኞች አሉ። ያን ወንጀለኛ መጠየቅ የምንችልበት እድል ይፈጠር ነው። እሱ የምንፈጥረው ነጮች ሊጠይቁልን እንደማይችሉ ግልጽ ስለሆነ አሸንፈን ነገ ከነገ ወዲያ አገሪቱ ፍትህ እናረጋግጣለን ነው እያልን ያለ ነው። ፍትህ የሚረጋገጠው በዛ ደረጃ ካልሆነ በስተቀር አሁን ባለው አንድ ሰውና ሁለት ሰው በመጠየቅ ፍትህ ሊረጋገጥ አይችልም ነው በዋነኝነት። ይሄን ለማድረግ ደግሞ ቅድም ያላችሁ alliance ከነስሙ tactical alliance tactical ነው፣ በቃ ስልት ማለት ነው። ነገ ከነገ ወዲያ ስልት ተጠቅመ ነገ ከነገ ወዲያ የምትጠይቀው አካል አለ እዛ ስልት ከቀረበ strategically alliance ሲሆን ነው ትንሽ አስቸጋሪ የሚያደርገውና አሁን ያላችሁት ነገር ሊመጣ የሚችለው ብዙ ነገሮቻችንን ግዙፍ ችግር ስላለብን፣ ግዙፍ አደረጃጀት መደራጀት ስላለብን ቅርቃር ውስጥ ባንከተው የአማራን ትግል፣ በተለይ የአማራ ሰዎች የሆናችሁ ይሄን እንድታስቡት ነው። ፍጹም እያደረጋችሁ አትሂዱ። ትግል ማለት፣ ፖለቲካ ማለት ስልት ነው እና ያን ስልት የመጠቀሙ ነገር እንትን አታድርጉት ለማለት ያህል ነው ወንድሜ። በተረፈ ግን ለነጻነታችን የማንም ፍቃድ ስለማንጠይቅ ይሄን የምናረጋግጠው በጉልበታችን በኃይላችን ማሸነፍ ስንችል ነው። ከሌሎች ኢትዮጵያኖች ጋር የጋራ ጥቅም ስላለን በሀገር በኢትዮጵያ ደረጃ በጋራ ጥቅም የተመሰረተ ግንኙነት ይኖረናል። እሱ ታሳቢ
አንተ 2 ደቂቃ አለ። እሺ አንተ ነህ።
እሺ፣ አመሰግናለሁ። ምናልባት በፋኖ ላይ የሚመጡ ክሶች አሉና እነሱን በተወሰነ መንገድ defend አድርጌ ለማለፍ እሞክራለሁ። ምክንያቱም ወለጋ ላይ ለተከናወነው ጭፍጨፋ የተገደለው አማራ blame ሲያደርጉ ግን እነሱ የተጨፈጨፈው ኦሮሞ ነው አንደኛ፣ ሁለተኛ ለፖለቲካ ሲል ፋኖ ራሱ ነው እየገደለ እየቀረጸ የሚለቀው የሚል wrong የሆነ judgment እና ክስ ያመጣል። At same time ቅድም ወንድሜም እንደተናገረው ድርጊቶቹ የተለያየ ቦታ የተፈጸሙ ሲሆን ሁለቱም ቪዲዮ አንድ ላይ አቀናብረው አንድ ቦታ እንደተፈጸመ አድርገው ያመጣል።
ፋኖ ላለመሆኑ ገዳዩ ፋኖ ላለመሆኑ ማስረጃ አቅርብ ብትባል ምን ታቀርባለህ?
ቀላል ነው ልንገርህ። ምናልባትም ረስተህ ይሆናል እንጂ ኦሮሚያ ክልል ውስጥ ራሱ ኦሮሞ አለ። Target ኡ ህዝብ እንደ ህዝብ ከሆነና ኦሮሞ ከሆነ ማለት የከሚሴን መዘንጋት አይቻልም። At the same time የተማረኩ ብዛት ያላቸው የኦሮሚያ ተወላጅ የሆኑ በአደረጃጀት በመከላከያ ውስጥ የነበሩ still በፋኖ እጅ የሚገኙ አሉ። እነዛ ላይ እርምጃ ሳይወሰድ ኦሮሚያ ክልል ተሻግሮ እዛ ሄዶ አንድ ድርጊትን መፈጸም ለፋኖ የሚያስገኘው political benefit ም የለም፣ ምንም አይነት ትርፍም የለም። ሌላው ልንገር፣ ለምንድን ነው በአንጻሩ እዛ አካባቢ ላይ የፋኖ character assassinate መደረግ የተፈለገው ወይም ደግሞ character ኡን negatively እንዲቀረጽ የተፈለገው ካልከኝ እነግርሃለሁ። ረዘም ያለ ታሪክ ነው የሚኖረው። ምክንያቱም የዛን አካባቢ ማህበረሰብ ስነ ልቦና ያማከለ ነው። አንድ ደቂቃ ስጠኝ ባጭሩ። ምናልባት የዛ አካባቢ ማህበረሰብ ወይም ደግሞ የጥንት ታሪክ የኢትዮጵያን ካየ እና አቢቹ የወጡበት ቦታ ነው። አቢቹ ነጋ ነጋ ተብሎ በማይጨው ጦርነት እስከ የነበረውን activity ያው የአበሻ ጀብዱ የሚለው መጽሐፍ ያነበበ ሰው ከዛ ላይ የተወሰነ hint ይኖረዋል ብዬ አስባለሁ። የዛ አካባቢ ማህበረሰብ ክርስቲያን ነው በሚል እሳቤና ስነ ልቦና ሀገር ወዳድ ምናልባትም ፋኖ ቢመጣ በዛ መንገድ መንገድ ከፍቶ ወይም ደግሞ ሊያብር ይችላል፣ ስነ ልቦና ተመሳሳይ ነው ብለው ስለሚያስቡ እዛ አካባቢ ላይ ፋኖን ለማስጠላት የተደረገ ሴራ እንጂ by any means አንድ ሰው አንድ ግለሰብን ለመግደል ፋኖ ድንበር ተሻግሮ መጥቶ ይህን በማድረጉ የሚያስገኝ ፖለቲካ ትርፍም የለም፣ ምንም አይነት የለም። ስለዚህ ይህንን ለማድረግ የሚችልበት አግባብ የለም። የማረድም የፋኖ culturally ም at the same time ደግሞ ስነ ልቦናም የለውም፣ አድርጎም አይተው አያውቅም፣ በታሪኩም የለም። አመሰግናለሁ።
በነገራችን ላይ ክቡራትና ክቡራን እዚህ ሁሉ ውጥንቅጥ ውስጥ እኮ የገባ ነው ሀገርን ሀገር ሊያሰኝ የሚችል ምንም ነገር የሌለን ህዝቦች መሆናችን ማሳያ እኮ ነው። ሰው ተገድሎ፣ ታጣቂ ኃይሎች ሰው ገድለው ገዳዩ እንትና ነው እንትና ነው በሚል ወሬ እያወራ ነው ያለ ነው። ሰዎች አንደኛው ክፍለ ዘመን በሳይንስና ቴክኖሎጂ ዘመን ላይ ሆነው እንደ ህዝብ በድንጋይ ዘመን ላይ ነው ያለ ነው። ለዚህ ኃላፊነቱን የሚወስዱት አመራሮቻችን ናቸው። እጅግ እያወራን ያለ ነው እኮ ስለለመድነው ነው እንጂ እጅግ አሳፋሪ ነገር እኮ ነው። ሰው ሞቶ ህግ የለም፣ ጠያቂ የለም። ገዳይ እከሌ ነው እከሌ ነው የተባባለ ነው የተከራከርን ያለው ሲሆን ሌላ ሌላ ነገር ማውራት ሲገባን። እሺ ሀብትሽ 2 ደቂቃ ልስጥህ።
Okay ቴዲ፣ እኔ የመጨረሻ 2 ደቂቃ ልበል። ይኸውልህ ምን አለ መሰለህ፣ ውጭ Christmas ምናምን እያዘጋጀው ነው። ለዛ ነው ቴዲ፣ ትልቁ የገና አባት ይታያል እና ለዛ ነው ወጣ ወጣ ገባ እያልኩ እንትን ያልኩት፣ ስራ ይዤ ስለነበረ ነው። ይቅርታ ጠይቃለሁ። ግን በ2 ደቂቃ እኔ ምን አለ መሰለህ፣ አሁን ፋኖ ነው ካሉ okay እሺ፣ እኔ ከዚህ በፊት በራሴ page ብያለሁ። እሺ ፋኖ ነው እንበል ቴዲ። ይኸውልህ በአርባ ጉጉ በበደኖ ፋኖ አልነበረም። ላለፉት 6 ዓመታት ወለጋ፣ ለገጣፎ፣ ቡራዩ፣ አርሲ፣ ባሌ፣ ሐረርጌ እነ መስፍን እኮ ሬሳቸው ተጎትቷል። መስፍን የሚባል የአማራ ልጅ ተብሎ የሚታወቅ ልጅ ነው። ሬሳው በመሬት ላይ ተጎተተ፣ በቪዲዮ ያለ ነው፣ ያየነው ነው። ስንት ግድያዎቹ፣ እነዛ ሁሉ ጭፍጨፋዎቹ ፋኖ ነበረ ወይ ነው። አሁን ምን መሰለ ቴዲ፣ አንድ ነገር ማወቅ መታወቅ ያለበት ነገር ላለፉት 6 ዓመታት ስንት ሰው ተገደለ? ስንት አማራዎች ተፈናቀሉ? ስንት ቦታዎች ላይ የብሔር ጥቃት ደረሰ? ያን ሁሉ ፋኖ ነው ወይ ያቀናበረው? መልሱን ለነሱ ተዋለሁ። ህሊና ለሌላቸው በአማራ ደም ሀሴት ለሚያደርጉ ሰዎች ይሄ ምንም ነገር ለነዚህ ሰዎች በሰው ደምና በሰው ሞት በቁስል መሳቅ የሚችል ሰው ምንም ማድረግ አይችልም። ምንም ማድረግ አይችልም። ሀቁ ግን ይሄ ነው። ላለፉት 6 ዓመታት አማራ በዛ ክልል ላይ እንደ እንስሳ hunt እየተደረገ የሚገደለው የሚጨፈጨፈው የኦሮሞ ብልጽግናና አሁን ሸኔ ብለው ያሉት ወይንም ኦነግ አብረው ያደረጉት መሆኑን ዛሬ bottom line ምን መሰለ፣ ሽመልስ አብዲሳ ይሄን ሰውዬ ጨብጦ ሲል okay፣ ጀማል ገማል ገልቹ ከዚህ በፊት ያለውን የሚያስገድለው ማን ነው? ያሰማራው ማን ነው? ሸኔ የሚለውን ማን ያስታጠቀው? በቃ exactly አሁን ዛሬ ፈርሞ ነው ያረጋገጡልን እና
ያንተ ውሃ ያነሳል። አሁን ከማል ገልቹ ከዚህ በፊት የተናገረውን ንግግር፣ ዶክተር አንጋሶ የተናገረውን ንግግር ትክክል ነው እያልኩኝ አይደለም። ግን አሁን ይሄንን እነዚህ ሰዎች ለምሳሌ ከማል ገልቹ የኦሮሚያ ብሔራዊ ክልላዊ መንግስት የጸጥታ ቢሮ ኃላፊ ነበር።
ትክክል።
ትልቁ ሰውዬ የሆነ ኃይል አለ ዜጎችን የሚገድል ብሎ ተናግሯል። እሱን እንደ መከራከሪያ ቢያቀርብ አሁን ውሃ ያነሳል።
መንግስት ከግምጃ ቤት ነው እያወጡ የሚታጠቁት። ቃል በቃል ነው ያለው። ሀንጋሳ ምንድን ነው ያለው? አማራን ኦሮሚያ ክልል የሚያስገድለው የኦሮሚያ ማንን ነው የወነጀለው? ማን ነው ስሙ? አዲሱ ቄጤሳንና ማን ነው አንድ ማን ነበረ ስሙን ረሳሁትኝ፣ አስታውሰኝ። ስሙን ጠርቶ እኮ ነው። ማን ነው? አለሙ ሲሜ አይደለም። ማን ነው ስሙን ጠርቶ? ሽመልስ አብዲሳና ማን ነበር ያለው ሁለተኛው ሰውዬ?
ማን ስሙ?